እሺ፣ ዛሬ ደግሞ እንደዚህ ያማረ ጭቃ ቅባት የሮዝመሪና የሄና ጭቃ ቅባት ይዤላችሁ መጥቻለሁ። በተለይ ጸጉራችሁ ለሚበጣጠስ፣ ለከረደደ፣ መንታ ለሚሆን፣ ለሚደርቅባችሁ እንዲሁም ደግሞ አላድግ ላለ፣ በተለይ ደግሞ ከፊት ለፊት ለሸሸባችሁ በጣም ነው የሚመልስላችሁ። እንዲሁም ደግሞ የጸጉራችን ውበት ይመልሳል። ያው ሄና ታውቃላችሁ፣ ጸጉራችን ለተጎዳ ጸጉር በጣም አሪፍ ነው። እንዲሁም ደግሞ ባልዚንም እንደዛው። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ ይዤላችሁ የመጣሁት ሁሌም እኔ ጭቃ ቅባት ቤት ውስጥ ነው የምሰራው ታውቃላችሁ። ብዙዎቻችሁ ደግሞ የምሰራቸውን ተጠቅማችሁ ብዙ ለውጥ እንዳመጣችሁ እናንተ comment ላይ ያሳውቃችሁኛል። በጣም ነው የማመሰግነው። እና በዛ መሰረት ዛሬ እንግዲህ ከዚህ በፊት ያው ሮዝመሪውን ብቻውን ሰርቸው ነበረ። ዛሬ ግን ከሄና ጋር ልሰራላችሁ እና ዛሬ ደግሞ ከሄና ጋር ቀላቅዬ ልሰራላችሁ ነው። በጭቃ መልኩ፣ በፈሳሽ መልኩ እንኳን ብዙ ጊዜ እኔ ቅባት ሰራ ሄና እጠቀማለሁ ማለት ነው። እዚህ ጋር እንግዲህ የሚያስፈልገን ግብአት ሮዝመሪ ነው። እንግዲህ ደረቁ ካላችሁ ደረቁ መጠቀም ትችላላችሁ። እኔ እንግዲህ ዛሬ እርጥቡን አግኝቻለሁ። ሁልጊዜም ቢሆን በደረቁ ነበር የምሰራውና እስኪ በእርጥቡ ደግሞ ልሞክረው ብዬ እንግዲህ እዚህ ጋር እንደምታዋት ታሽጋ ነው የመጣችልኝ። ትንሽ ናት። ሽታው በጣም ነበር ደስ የሚለው። እዚህ ጋር እርጥቡን ነው የምሰራው ማለት ነው። ግን ደረቁንም መጠቀም ትችላላችሁ። እንዳልኳቸው ነው። እኔ ደረቁን ነው የምጠቀመው ሁልጊዜም ማለት ነው። ዛሬ ስላለኝ ነው ይሄ እርጥቡ ማለት ነው የሰራውላችሁ። እና እዚህ ጋር እንግዲህ የሚበቃንን ያህል ያው እንጨት ብቻ ነበረ እየሸመጠጥኩት ነው ያለሁት። ነገር ግን በጣም ሽታው በጣም ደስ ይል ነበር ማለት ነው። በዚሁ አጋጣሚ ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ እንዲሁም ደግሞ በጣም የሚያበረታታ የምሰራቸውን እየሞከራችሁ በጣም ጥሩ ነገር ለምትኮምቱልኝ ለምታበረታቱኝ በጣም ነው የማመሰግነው። እውነት ምስጋናዬ ላቅ ያለ ነው። እንዲበረታ እንዲሁም ደግሞ የበለጠ ነገር ወደፊት እንዲራመድ ነውና የሚረዳኝ ማለት ነው። እና እዚህ ጋር እንግዲህ እንደምታዩት የሚበቃኝን ያህል ነው የሸመጠጥኩት ማለት ነው። ሁሉንም አልጠቀምም፣ ምክንያቱም እርጥብ ስለሆነ እፈልገዋለሁ ሌላውንም፣ ምክንያቱም ሌላም እንዳልኳቸው ከሄና ጋር ነው የምጠቀመው። ይሄን ቀሪውን እንደ እንትኑን ማለት ነው ሮዝመሪውን የት እናደርገዋለን? በረዶ ቦታ እናደርገዋለን። እንደዚህ አድርገን እንደዚሁ fresh እንደሆነ ምንም ነገር እንትን ሳይል ይቀመጣል ማለት ነው። በረዶ ቦታ ታስቀመጣችሁት አይበላሽባችሁም። እንግዲህ እዚህ ጋር መስሪያ ላይ አረገዋለሁ። ማጠብ ተፈልጋችሁ ማጠብ ትችላላችሁ። የኔ ንጹህ ስለሆነ ነው ዝም ብዬ የሰራሁት ማለት ነው። እናንተ ማጠብ ተፈለጋችሁ ማጠብ፣ እንደገናም ግን አጥባችሁ ታጠባችሁ በኋላ ውሃውን ማድረቃችሁን እንዳትረሱ ማለት ነው። እዚህ ጋር እንግዲህ ወይራ ዘይት ነው የምጠቀመው ወይንም ዘይት ዘይቱን ነው የምጠቀመው ማለት ነው። እኔ ሁልጊዜም ቢሆን ከግብአቴ ውስጥ አለየውም እሱን። እዚህ ጋር የኮኮናት ቅባት ወይም የጉሎ ቅባት ማለት ነው እሱ ጋር እንደገናም ደግሞ ይሄ ያው እንደ የኢትዮጵያ olive oil ነው የተጠቀምኩት። ያው ዘይነትም አለኝ፣ ነገር ግን ይህንን የተጠቀምኩት ማለት ነው። ትንሽ ትንሽ ነው የምጨምረው በኋላ ላይ ምክንያቱም ሌላ ግብአት ስለምጨምርበት ማለት ነው። ግን እነኝህን የምጠቀምባቸው አንደኛ እንዲያንተከትክልኝ ነው። እዚህ ጋር እንግዲህ baby oil ተጠቅሜያለሁ ትንሽዬ። ሁሉንም ትንሽ ትንሽ ነው የማደርገው ምክንያቱም ባልዚን እሳት ላይ መንተክተክ ስለማይችል እዚህ ጋር እንግዲህ ምንድነው የምናደርገው? በፈሳሽ ቅባት እንደዚህ እንትን እንለዋለን፣ እንሰራዋለን በደንብ አድርገን። ለምን አንደኛ ይህ ቅባቶቹን ጥቅም እናገኘዋለን ሙሉ ፀጉራችን ማለት ነው። እንግዲህ እዚህ ጋር በነገራችን ላይ እንትኑን በደንብ እንትን አላልኩትም ነበር፣ አላስተካከልኩትም ነበረ፣ ወደቀብኝ ማለት ነው። እና ተጠንቀቁ ስትሰሩ፣ ለዛውም አጋጣሚ ማለት ነው። ያው የምንሰራቸው ስህተቶች ለሌላኛው ጊዜ እንድንጠነቀቅ ይረዳናል። ምክንያቱም ከዚህ በፊት ባለፈው የለቀኩላቸው ቪዲዮ እኔ ድምፅ አስገባው ብዬ ሳላስገባ እንትን silent አረኩ ብዬ ሳላረግ ነሯል እንትን ያልኩት ማለት ነው። እና እዚህ ጋር እንግዲህ ሄና ነው። ሄና አንድ ማንኪያ፣ እንዲሁም ደግሞ ሄና ብቻ አይደለም ሰድር ወይንም ደግሞ ቀሲል ጨምር አለው ውስጡ ማለት ነው። እና የሾርባ ማንኪያ አንድ ተጠቅሜ ያለውኝ።
ከዚህ በላይ ከሆነ በጣም ስለሚወፍርብን ይበቃኛል ማለት ነው። የተፈጨ ደረቅ ዱቄት ነው የተጠቀምኩት ማለት ነው። እሱ ከሌላችሁ፣ ይሄና ከሌላችሁ እንግዲህ ቁርንፍድ ማድረግ ትችላላችሁ። እንዲሁም ደግሞ በሮዝመሪው ብቻ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ድስት ጥጃለሁኝ። ያው የፈላ ውሃ ከስር ማድረግ አትርሱ። ምክንያቱም በፈላ ውሃ በ steam ነው የምናበስለው ማለት ነው። እሳት ላይ ስጣድ ነው ይንጨረጨርብናል። አንደኛ ደረቅ ነገር ስላለው ስንቀባውም ጥሩ አይደለም። እንደገናም ደግሞ ይጨሳል፣ ቤት ይረብሻል ማለት ነው ስለሚጨስና ምናደርጋለን ሁልጊዜም ቢሆን ቅባቶች ስንሰራ ምን ላይ ማድረግ አለብን? እንደዚህ ከስር ውሃ አድርገን steam ማድረግ አለብን ማለት ነው። ይሄ እንግዲህ እርጥብ rosemary ስላለው ቢያንስ ለ15 ደቂቃ ማንተክተክ እንዳትረሱ ማለት ነው። እሳት ላይ ማቆየታችሁን እኔ በደንብ አድርጌ ነው እንትን ያልኩት። በመጀመሪያ እሳቷ ትንሽዬዋ እሳት ላይ ነበር ያደረግኩት እና ሊዘገይብኝ ስለነበረ ምንድን ነው ያደረግኩት? ከፍተኛ እሳት ላይ ነው ያደረግኩት። በደንብ ነው የተንተከተከልኝ። እንደዚህ እጃችሁን ከላዩ ላይ እንዳታነሱ፣ ምክንያቱም ተላው ላይ ካነሳን እንትኑ ይደለድላል ቀሲሉ ማለት ነው። በዛ ሰዓት እንዳይያዝባችሁ ማለት ነው። እና እንደዚህ ሲበስል ምን ሆነ መሰላችሁ? እንደዚህ ይጠቁራል ማለት ነው። ወደ ጥቁርነት ይሄዳል ማለት ነው። ጨርሷል። እዚህ ጋር እንግዲህ ቫልዚን አለኝ። ቫልዚን እንግዲህ ያለቀ ነው። አንድ ማንኪያ ነው የተጠቀምኩት ማለት ነው። አንድ ማንኪያ ቫልዚን ነው የተጠቀምኩት። እንዲሁም ደግሞ በጥያቄያቸው መሰረት በጭቃ ቅባት መስራት ይቻላል ወይ ብላችሁኛል። ማለት የዛሬ ብቻ ስላልሆነ ከዚህ በፊትም ቅባቶች ስለሰራውኝ ጭቃ ቅባቶች፣ አዎ ይቻላል። በእናንተ ካላችሁ በጭቃ ቅባት መስራት ትችላላችሁ፣ ቤት ውስጥ ባላችሁ ማለት ነው። ነገር ግን ያው የቫልዚኑንም ጥቅም እንድታገኙት ቫልዚንን ብትጠቀሙ አሪፍ ነው፣ ትንሽ እያደረጋችሁ ማለት ነው። በብሎ ማጂክም መስራት ይቻላል ወይ ብላችሁኛል። አዎ ይቻላል። በብሎ ማጂክም ሰርቼላችኋለሁ ከታች ቁርንፍድ ማለት ነው እንጂ ሮዝመሪ ጋር አይደለም። እዚህ ጋር እንግዲህ አቮካዶ ጭቃ ቅባት ነው ያለኝ። በጣም ነው ሽታው ደስ የሚለው። ይሄ እንግዲህ ብቻውን ስለማልጠቀመው ከአመት በላይ ሆኖታል ራሱ ተተቀመጠ ማለት ነው። እንደዚህ ሮዝመሪ ስሰራ ነው፣ የሮዝመሪ ጭቃ ቅባት ስሰራ ነው የምጠቀመው አብሬ ማለት ነው። እንደዚህ አድርጌ ይላቸው አንድ ማንኪያ ተመሳሳይ ከቫልዚኑ ጋር ተመሳሳይ አንዳንድ ማንኪያ ነው የጨመርኩት። እንደዚህ አድርጌ አቀልጠዋለሁ በ steam እንደምታዩት ማለት ነው። መልኩ ራሱ ወደ አረንጓዴነት ይቀየራል ነበር። ነገር ግን ምንድነው እንትን ያለው እንዳልኳቸው ይሄ ነው ወደ እንትን ጥቁረትነት እና ከረሩ ያው ይሄና ከረር ታውቃላችሁ ስትቀቡ ፀጉራችሁ ላይ ራሱ እንዴት አባቱ እንደሚያምር። እና እዚህ ጋር እንግዲህ ያው ይቅርታ ባዶ ቫዝሊን ያለቀበት እቃ አለኝ። ሌላም እቃ ካላችሁ መጠቀም ትችላላችሁ። ነገር ግን እንደዚህ አይነት እቃዎችን ተጠቅማችሁ አትጣሉ። ትንሽዬ እንዳወጣ ነው ከእሳት እንዳወጣን ወዲያውኑ አንጨምረውም። ትንሽ እናባርደዋለን ማለት ነው። እና እዚህ ጋር እንግዲህ እንዳልኳችሁ ድቅቅ ያለ ስለነበረ እንትኑ ይዞብኛል ማለት ነው። ጥቅጥቅ ያለ ናት ማጥለያዋ እና እያወረደልኝ አልነበረም። እንደዚህ እናንተ ጨርቅ ካላችሁ በጨርቅ ማጥለል ትችላላችሁ። እኔ ግን በእንደዚህ ነው ያጠለልኩት ማለት ነው። ግን እንዳታዘገዩት ውጭ ታወጣችሁት በላይ፣ ምክንያቱም አይወርድላችሁም፣ ወዲያውኑ ነው በደቂቃ የሚረጋባችሁ ማለት ነው። እና እንደዚህ ካደረግን በኋላ ይሄንን እንተዋለን። ፍሪጅም አናስገባም፣ ዝም ብለን ነው የምናስቀምጠው ውጭ ላይ። እኔ ከ1 ሰዓት ከ2 ሰዓት በኋላ፣ ከ2 ሰዓት በኋላ እንደዚህ ሆኖ ደርቆ እንደምታዩት እርግት ብሎ ጠብቆኛል። ለዛውም በዚህ ሙቀት ማለት ነው። እና እዚህ ጋር እንግዲህ ፀጉሬን እንደምታዩት እኔ ሁልጊዜም ቢሆን ፀጉሬን በንጹህ ፀጉር ላይ ነው የምመጣው። እንግዲህ እያሳየኋችሁ ነበር የፀጉሬን ርዝመት። ያው እንትን ካሜራ ስቀርጥ እንትን ላይ ከፍ ስላለ ወደ ታች አያሳየኝም እና ለዛ ነው ግማሽ ቆርጦ ነው እንትን የሚላቸው። እና እንደዚህ አድርጌ ጫፍ ጫፉ በተለይ መንታ የሆነባቸው፣ እኔ አሁን መንታ ሆኖብኛል። መንታውን ግዴታ መቆረጥ አለብን ወይም ደግሞ ቁጥርጥሮች ሰርቼ ንቅስ አድርጌ ነው መቁረጥ የምፈልገው ማለት ነው። ምክንያቱም ከዚህ በፊት ስህተት ሰርቻለሁ። አንድ የጉምድ አድርጌው በቃ ፀጉሬ የት ሄደ እያልኩ ደንግጬ ነበር ማለት ነው። እና እንደዚህ አድርጌ እየከፈልኩኝ መንታ መንታውን እንደዚህ ጫፍ ጫፉን ማለት ነው፣ ይቅርታ ጫፍ ጫፉን ነው የምቀባው። ከስር መቀባት ተፈለጋችሁ እንግዲህ ከስር ለአንድ ቀን ማለት ጭቃ ቅባት ከስር ስንቀባ ይደፍናል እና ለአንድ ቀን ለ2 ቀን ከስር እንዳለ ትቀብታችሁት ከዛ በኋላ በ3 ቀኑ ታጠቡት ማለት ነው። ከስር የምትቀቡት ከሆነ ግን እኔ የምላችሁ ጫፍ ጫፉን እንደዚህ ካሳየኋችሁ መሰረት ተቀብታችሁ ግን ከዛ ከስር ደግሞ ፈሳሽ ቅባት ብትቀቡ አሪፍ ነው እና ከግንባራችሁ ግን መቀባት ትችላላችሁ፣ ችግር የለም ማለት ነው። እና እንደዚህ አድርጌ ከፍዬ እያዳረስኩኝ ያለ ገመድ ገምደዋለሁኝ። ገመድ ተገመድኩት ቆይቻለሁ። እንደምታው ፀጉሬ ልስልስ ነው ያደረገው። ባለፈው የሰራሁላችሁ 3 ቀኑ ነው 4 ቀን ተለቋል። በጣም የተመቸኝ የፀጉር ማስክ ነው በእውነት። ከስራ አለላችሁ ገብታችሁ ፀጉሬን እንዴት አባቱ እንዳሳመረው እንዴት እንደተመቸኝ እሱን በተቀባሁበት ላይ ነው እንግዲህ ይሄንን እንትን እምላችሁ ማለት ነው ከታጠብኩ በኋላ። እና እንደዚህ አድርጌ ገመድ እየገመድኩኝ ያው ሙሉውን እየሰራሁኝ አላሳያችሁ፣ ምክንያቱም ስለሚረዝምብኝ ቪዲዮ። እንደዚህ እየከፈልኩኝ እንዳልኳችሁ ሁልጊዜም ቢሆን ቅባት ተቀብታችሁ ጭቃ ቅባትም ሆነ ፈሳሽ ቅባት ፀጉራችሁን ስሩ። ቢያንስ እንደዚህ ላይ መቻችሁ ይችላል። ነገር ግን ሁለት ቦታም ቢሆን ጉንጉን ስሩት ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። ቀሪውን ደግሞ እንደ ማንኛውም ጭቃ ቅባት ነው የምትቀቡ፣ ፍሪጅ ማድረግ አያስፈልጋችሁም ለማለት ነው። እና ስሩን እንግዲህ ከስር የተቀባሁት እንትን አለኝ፣ ይቅርታ የሰራሁት ቅባት ማለት ነው። የዝንጅብል ቅባት አለኝ፣ እሱን እቀባለሁ ስርስሩን። ከስር አለላችሁ አሰራሩን ማየት ተፈለጋችሁ የዝንጅብልና የብርቱካን ልጣጭ። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ።